አባቴ ገና እንደተወለድኩ ነበር የሞተው ይለናል። እሱ ከሞተ በኋላ እኔና እናቴ በደሳሳ ጎጇችን ከድህነት ጋር መኖር ጀመር። አባዬ ያስቀመጠውን ገንዘብ ሲያልቅ እናቴ በራፋችን ጋራ ትንሽ ሱቅ ከፍታ መስራት ጀመረች። እናቴ ለኔ የማታደርግልኝ ነገር የለም። እኔ ግን በሷ በጣም አፍር ነበር። ትዝ ይለኛል አምስተኛ ክፍል እያለሁ የወላጆች ቀን እናቴ ትምህርት ቤት አበባ ይዛልኝ መጣች። እንዴት እንዴት ታደርገኛለች። ማኔ አላት። ተሸማቀቅኩ። በጥላቻ አይን ገልምጫት እየሮጥኩ አድራሻዬን ለቅቄ ወጣሁ። በሚቀጥለው ቀን ትምህርት ቤት ጓደኞቼ እናቱ አንድ አይን ነው ያላት እያሉ ሲያወሩ ሰማኋቸው። በውስጤ ምን አለ እናቴ ከዚች ዓለም በጠፋች ብዬ ሁሉ ተመኘሁ። ቤት ስደርስ ደስ ይበልሽ፣ በጓደኞቼ አሸማቀቅሽ። ቆይ አንድ አይንሽ የት ሄዶ ነው? ሁሌ ሁሌ እንደምታሸማቅቂ ለምን አትሞችም ብዬ ጮኩባት። ምንም መልስ ሳትሰጠኝ አንቀርቅራ እራትን መስራት ቀጠለች። በዛም ስሜት ብዙም ስሜቷ የጎዳኋት አልመሰለኝም ነበር። ያን ቀን ማታ ከእንቅልፌ ተነስቼ ውሃ ልጠጣ እቃ ቤት ስገባ ስቅስቅ ብላ ስታለቅስ አገኘኋት። ቅድም ባልኳት ነገር እንደሆነ ገባኝ። ኮቴን ሰምታ ቀና ስትል ክንድ አይኗ ላይ የሚወርዱ እንባዎች አየኋቸው። በፍጹም አላሳዘነችኝም ነበር። ይልቁንም ወደፊቱ ስኬታማ ሁኜ ከእናቴ የሚለይበት ነገር ነበር በውስጤ ሀሳብ የነበረው። አመት አመትን ተክቶ ጊዜ ነጎደ። እንዳሰብኩትም ህይወት አልጋ ባልጋ ሆነችልኝ። ልክ ትምህርት ሲጠናቀቅ እናቴ ትቼ ወደ ከተማ በመሄድ ጥሩ ስራ ያዝኩኝ። የራሴን የምለው ሚስት፣ ቤት፣ ልጆች ወለድኩ። አሁን የተመኘሁትን የልጅነት ህይወቴ እየኖርኩ ነው። በጣም ደስተኛ ነኝ። ምክንያቱም ገንዘብ አለኝ፣ ቆንጆ ቤት አለኝ፣ ደስተኛ ቤተሰብ አለኝ። ከሁሉም በላይ ግን የማፍርባትን እናቴ የማላገኝበት ሩቅ ቦታ ነው የምኖረው። በዚህም ደስተኛ ነኝ። አንድ ቀን ግን ባላሰብኩት ሁኔታ እናቴ እኔ ጋር መጣች። ፀጉሮቿ ሸብቶ፣ ከስታ፣ ተበሳቆላ እና የተቀደደ ቆሻሻ ልብሶች ለብሳ ነበረ። ማመን አልቻልኩም። እንዳላወቅኩ በመምሰል ሴትየው ምን ፈልገሽ ነው? የሰው ቤት ዝም ብሎ ተብሎ ይገባል? አሁን ከዚህ ሂጂልኝ አልኳት ኮስተር ብዬ። እናቴ ደነገጠች። ይቅርታ ጌታዬ፣ አድራሻ ተሳስቼ ነው ብላኝ ወጣች። ተመስገን አላወቀችኝም አልኩ ለራሴ። ይህ ከሆነ ከአንድ ወር በኋላ የድሮ ትምህርት ቤት የመውጫ ፕሮግራም ተዘጋጀ። ርዕሰ መምህሩ ደወለ፣ ጠራኝ፣ ሄድኩ። ፕሮግራሙ ሲያልቅ በዛውም ያደግኩበት ቤቴ ውስጤ እየው እየው አለኝ እና ወደዛው አመራሁ። ቤቴ ስደርስ እናቴ መሬት ላይ ተዘርራ አገኘኋት። ሕይወቷ አልፏል፣ ሙታለች። ምንም አልመሰለኝም። እጇ ላይ ወረቀት አየሁ። አንስቼ ማንበብ ጀመርኩ። ለእኔ የጻፈችው ደብዳቤ ነበር። እንዲህ ይላል። ውድ ልጄ፣ ከአሁን በኋላ ሕይወት ማለት ለእኔ ምንም አይደለችም። አንተ ወደምትኖርበት ከተማ ተመልሼ አልመጣም። ልጄ፣ ለምን አንድ አይኔ ብቻ እንደሆንኩኝ ማወቅ ትፈልጋለህ? እውነቱ ይሄ ነው ልጄ። አንተ ልጅ እያለ ከባድ የመኪና አደጋ ደረሰብህ እና አንድ አይንህ ይጠፋል። እኔም እንደ ማንኛውም እናት ያለ አንድ አይን ስታድግ ማየት አልፈልግም። እናም የኔ አይን ላንተ ተሰጥቶ ሁለት አይኖችህ ብርሃን እንዲሆኑ በወቅቱ ዶክተሮቹን ጠይቄ እምቢ ካሉኝ ራሴ እንደማጠፋ በመናገር ጨምሬ ፈቃደኛ ሆኑ። ሀሳቤም አሳካሁኝ። ለዛ ነው አንድ አይን የሆንኩት ልጄ። ባደረክልህ ነገር ተቀይሜ ባደረግከው ነገር ተቀይሜህ አላቅም። አሁንም በፊትም ባለፈውም ቤትህ ደራስ መጥቼ የልጅ ልጆቼ በማየቴ በጣም ተደስቻለሁ። ለወደፊቱም በደስታ እንደምትኖር ተስፋ አደርጋለሁ። ልጄ እናትህ በጣም ትወድሃለች ይላል ደብዳቤው። ደብዳቤው ልክ አንብቤ እንደጨረስኩ ትንፋሼ ከስጋዬ ትልቁ ስትሄድ ተሰማኝ። በሁለት እግሮቼ መቆም ተሳነኝ። እናቴ እናቴ እምባዬን እየዘረርኩ እምባዬ እያወረድኩ እየተንቀጠቀጥኩ የሚስኪኗ እናቴ በድን አካል አቅፌ አይ ድረሱልኝ እናቴ ብዬ ተንሰቀሰቅኩ። ምን ዋጋ አለው? ጊዜው ሀዘኑን በጣም ከረፈደ ነበር። ዋጋው በሷ ሀዘን ምንም ባደርግም የማልችልበት ሁኔታ ውስጥ ወድቄ መሆኔን ገባኝ። ከሞተች በኋላ ይልቁን የማይተመን በሽታዬ እናቴ ስጥል ነበረ። ለኔ ብላ ነበር አይኗና ህይወቷን የገበረችው። እናቴ ሳትራራ ደግማ ደጋግማ በራሴ እጅ ገደልኳት። ጎረቤቶች ጮኩኝ። ሲመጡ ግን ረፍደዋል። እናቴ በቃ እናቴ ነች። ምንም ምክንያት አያስፈልጋትም ለመወደድ አልኩኝ ለራሴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ክርስቲያን ወገኖች፣ እንዴት ናችሁ? ደህና ናችሁ? ባላችሁ በሰላም ትሆኑ እየተመኘው ለዚህ ቻናል አዲስ ለሆናችሁ like፣ comment፣ share፣ subscribe እያደረጋችሁ ቤተሰቡን ይህንን ታሪክ ትወዱታላችሁ ብዬ አስቤ ይዤላችሁ መጥቻለሁ። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። ከዚህ ነገር ብዙ ነገር እንማራለን ብዬ አስባለሁ ሁላችንም እና እናቶች ረዥም እድሜ ይስጥልን መጀመሪያ እና የተፈጠረ ቢፈጠር ያደረጉ ቢያደርጉ ቢያስከፉን ለራሱ ክፉ ቃል ከመናገር ብንሰበሰብ ጥሩ ነው ብዬ አስባለሁ። እናት ነችና እናት እናት ነች፣ መቼም የማይቀየር ነገር ነው። የእናት ሐቅም አለብን። መጥፎ ነገር ቢያደርጉ አይደለም ጥሩ ነገር አድርገው። እናት ሲጀመር መጥፎ ነገር አታደርግም፣ ጥሩ ነገር እንጂ ለልጇ ነው። ሁላችን ባለን አቅም ለእናቶቻችን ክብር እናቶቻችን እየጠየቅን ብር ብቻ አይደለም ለእናት የሚያስፈልጋት እንክብካቤ ያስፈልጋታል፣ መጠየቅ ያስፈልጋታል። ብዙዎቻችን እዚህ ስደት ላይ ሆነን ትንሽ በቃ ለቡና ምቶ ምናምን ስንልክ ያችን ነገር እናታችን ለእናቶቻችን በቃ ብዙ ነገር ያደረግ መስሎ የሚሰማን ሰዎች እንኖራለን። እና ከራሴ ጀምሮ በቃ እንደዛ ነው የምናደርገው። ግን እሱ ብቻ አይደለም የሚያስፈልጋቸው፣ የምር የሚያስፈልጋቸው ብዙ ነገር አለ። ብር አይደለም፣ እኛም ይፈልጋሉ። ስንት እናቶች ናቸው ልጄ አገርሽ ግቢ፣ ልጄ ናፈቅሽኝ። ስንት እናቶች ናቸው። የስንት እናት ልጆቿን እንደናፈቀች የሞተች ስንት እናቶች የምናውቃቸው አሉና እባካችሁ ባለን አቅም እናቶቻችን ጋር ጥሩ ነገር እናድርግ። መጥፎ ነገር ቢያደርጉንም ለራሱ አንዳንድ ጊዜ ሊያስከፉን ይችላሉ። እዚህ ካለነው ይልቅ እነሱ ጋር ያሉት ልጆች እንትን ይላሉ ይወዳሉና ያ ነገር ደግሞ ያው የመለያየቱ ነው። አስተሳሰባቸው ሁሉም ነገር ተለያይተናል። እዚህ የሰው ሀገር ከመጣችሁ ብዙ አመት ካረጋችሁ በተለይ አስተሳሰባችን ይቀያየራልና ለምን እንደሆነ አላውቅም፣ ልጆቻችሁ አጠገባቸው ያሉት ነው የሚወደዱትና ግን ቢሆንም እናቶች ናቸው። በቃ እናት እናት ነችና እናቶቻችን እናክብር፣ እንውደድ እላለሁ። ለዚህ ቻናል ስለሆናችሁ like፣ comment፣ share፣ subscribe በማድረግ ቤተሰብ ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።